ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ህዳር 2 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዤላችሁ ቀርቤያለሁ። ይህ የእውነት ቲዩብ ነው። የብልጽግናው አመራር በቆቦ ከተማ ተገደሉ። በአማራ ክልል ሰሜን ወሎ ዞን የቆቦ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበሩት አቶ ደርቤ በለጠ ዛሬ ረፋድ ላይ በተተኮሰባቸው ጥይት ሕይወታቸው ማለፉን የአዩ ዘሀበሻ ሪፖርት ያሳያል። ቡድኑ በይፋ መፈንቅለ መንግስትን ወደ መፈጸም ተሻግሯል። የትግራይ ጊዜያዊ አስተዳደር በልዩነት ውስጥ የሚገኘው የህወሓት ቡድን በይፋ መፈንቅለ መንግስትን ወደ መፈጸም ተሻግሯል ሲል የትግራይ ጊዜያዊ አስተዳደር አስታወቀ። ወቅታዊ ሁኔታዎችን የተመለከተ መግለጫውን ያወጣው ጊዜያዊ አስተዳደሩ ቡድኑ የመንግስት ስራዎችን ከማደናቀፍ አልፎ ይፋዊ የመፈንቅለ መንግስትን ወደ መፈጸምና ፍጹም ስርዓት አልበኝነትን ወደ ማስፋፋት ተሻግሯል ብሏል። በህወሓት ከፍተኛ አመራር መካከል የተፈጠረው አለመግባባትና ከነሐሴ 2016 ጀምሮ በግልጽ እየታየ የመጣው ልዩነት የህዝቡን መሰረታዊ ጥያቄዎች ለመመለስ የሚደረገውን ጥረት ከባድ እንቅፋት ፈጥሯል ያለው ጊዜያዊ አስተዳደሩ፣ በአንድ በኩል ልዩነቱ ከጊዜ ወደ ጊዜ እየከረረ እንዲሄድ፣ በሌላ በኩል ደግሞ የጊዜያዊ አስተዳደሩ ስራዎች በተደራጀ መንገድ እንዲደናቀፉ በማድረግ የመንግስት ስራዎችን የማሰናከል የተቀናጀ ስራ ሲከወን ቆይቷል። አሁንም እንደቀጠለ ነው ብሏል። ይህ ዘመቻ ህጋዊ ያልሆነ ጉባኤ ባካሄደበት ቡድን በበላይነት የሚመራና የሚገራ ነው ብሎ ያምን ሲሆን፣ ህዝባችን ተስፋ እንዲቆርጥ በቀጣይ አዙሪት እንዲጠመድ ሆን ተብሎ የሚደረግ ኃላፊነት የጎደለው ተግባር ነው ሲልም ገልጿል። ከቅርብ ጊዜያት ወዲህ ደግሞ ቡድኑ የመንግስት ስራዎችን በማደናቀፍ አልፎ ይፋዊ መፈንቅለ መንግስትን ወደ መፈጸም፣ ፍጹም ስርዓት አልበኝነት ወደ ማስፋፋት ተሻግሯልም ሲል ጊዜያዊ አስተዳደሩ በመግለጫ አሳውቋል። በመቀለ ከተማ ሰሜን ምዕራብና ማዕከላዊ ዞኖች እየተደረጉ ያሉ እንቅስቃሴዎች በመቀለ ከተማ ሰሜን ምዕራብና ማዕከላዊ ዞኖች እየተደረጉ ያሉት እንቅስቃሴዎች የዚህ ተግባሩ ማረጋገጫ አብነቶች ናቸው ሲል ማሳያዎችንም ጠቅሷል። ካለፉት 2 ሳምንታት ወዲህ ደግሞ ከትግራይ ጊዜያዊ አመራሮች ጋር ተረዳድተናል፣ ከላይ እስከታች የመንግስት መዋቅሩን ለመቆጣጠር ጨርሰናል እያለ ሰፊ የማደናገር ተግባር ላይ ተጠምዷልም ሲል ነው ዘገባው የሚያሳየው። ይህ አገላለጽ ራሱን በራሱ የሚያታልልና የሚያሞኝበት አጉል ተስፋ ከመሆን አልፎ ጠብ የሚል ሀቅ እንደሌለው መታወቅ አለበት ሲልም አጣጥሏል። ቡድን ከስልጣኑ ውጪ ሊያስብና ሊያልም እንደማይችል በመግለጽ በየዕለቱ ስልጣን የሚይዝበትን ህልም በማለም ለስልጣን ሲልም ሁሉንም አይነት ጥፋት ከመፈጸም ወደኋላ እንደማይል በተደጋጋሚ እየታየ መጥቷልም ብሏል። ከሰራዊቱ ጋር ተግባብተናል በሚል እያደረጋቸው ያሉ ተደጋጋሚ ማደናገሪያዎችም ቢሆኑ ለስልጣን ሲባል ለትግራይ ህዝብ ህልውና የቆመን ሰራዊት ጭምር ለጠባብ ፍላጎቱ ማሟያ ከመጠቀም ወደኋላ እንደማይል በሚገባ የሚያሳይ ድርጊት ነው ሲልም ነው ያስቀመጠው በመግለጫው። በሰራዊት አመራሩም ሆነ በሃይማኖት አባቶች የተጀመሩ ችግሮችን በውይይት የመፍታት ሂደትን ከልብ እንደማይቀበል በአደባባይ እየገለጸ መጥቷልም ሲል ገልጿል። የድርጅቱ ከፍተኛ አመራሮች ህወሓትን ለማዳን የሚደረግ ትግል የሚቻላቸውን ሁሉ ለማድረግ ዝግጁ መሆናቸውን የገለጸው ጊዜያዊ አስተዳደሩ ከማናቸውም አካል ጋር ያለምንም ቅድመ ሁኔታ ለመነጋገር ዝግጁ ናቸውም ብሏል። ሆኖም መንግስታዊ ስልጣን ማን ያዝ በሚል የስልጣን ክፍፍል ጉዳይ ላይ ግን በየትኛውም መመዘኛ ወደ ድርድር የማይቀርብ መሆኑ ግልጽ መሆን እንዳለበት ነው ያስቀመጠው። በአመራሩ መካከል የተፈጠረው ልዩነት በሂደት ሊኖር በሚችል ማንኛውም አይነት ውይይት በሰላማዊ መንገድ ለማጥበብና ችግሮችን ለመፍታት እንጂ የስልጣን ክፍፍል ለማድረግ አይደለም፣ አይታሰብምም ሲል አስታውቋል። ጊዜያዊ አስተዳደሩ የተገኘውን አንጻራዊ ሰላም በመጠበቅ የህዝቡን መሰረታዊ ጥያቄዎች ለመመለስ በሚያከናውነው የተወሳሰበ ትግል በሀገር ውስጥና በውጭ የሚገኘው መላው ህዝብ ከጎናችን እንዲሆን እምነታችን የጸና ነው ብሏል በመግለጫው። በክፍፍል ውስጥ የሚገኘው የድርጅቱ ከፍተኛ አመራሮች በሃይማኖት አባቶች በተደረገ ጥረት ተቀራርቦ ለመነጋገር ተስማምተዋል በሚል ከሰሞኑ መግለጹ ይታወሳል። የጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ከአሁን ቀደም ለመፈንቅለ መንግስት እያሴረብኝ ነው ሲሉ በዶክተር ደብረጽዮን የሚመራውን የድርጅቱን ክንፍ መክሰሳቸው የሚታወስ ነው ሲል ቪኦኤ አማርኛ ዘግቧል። እውቁ ጋዜጠኛና ደራሲ ዜናነህ መኮንን አረፈ።
አንጋፋዎቹ መገናኛ ብዙሃን የኢትዮጵያ ሬዲዮና ቴሌቪዥን በ70ዎቹና 80ዎቹ ሲታወሱ ዛሬም ድረስ ድምፁ በጉልህ ይነሳል። የታሪክ ተመራማሪ፣ የመካከለኛው ምስራቅ የፖለቲካ ተንታኝና የጀርመን ድምፅ ሬዲዮና ልዩ ተወዳጅ ዘጋቢ ነበር። ዜናነህ መኮንን ከጋዜጠኝነቱ በተጨማሪ ደራሲ፣ ጋዜጠኛና ሀያሲ ነበር። ከግርማ ሞገሱ ጋር በግርማ ሞገስን የሚያላብስ ልብስ ለብሶ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት "ጤና ይስጥልኝ፣ እንደምን አመሻችሁ፣ ከሰዓቱ ዜና ጋር ዜናነህ መኮንን ነኝ" በማለት እጅ ሲነሳ የብዙዎች ትዝታ ሆኖ አልፏል። በርካታ የቲቪ እና የሬዲዮ ተከታታዮች ዘንድም የሚወደድ ነው። የጀርመን ድምፅ ዶቼ ቬለ የጣቢያው መክፈቻና መዝጊያ ድምፅ የዚሁ አንጋፋ ጋዜጠኛ ነበር። ዜናነህ ኑሮውን በኢየሩሳሌም ካደረገ ዘመናት ተቆጥረው ነበር። የትግራይ ጊዜያዊ አስተዳደር ለክልሉ መምህራን እንዲከፈል ፌዴራል መንግስት የፈቀደውን የ5 ወር ደሞዝ ለሌላ ዓላማ አውሎታል በሚል ክስ ተመሰረተበት። የትግራይ ጊዜያዊ አስተዳደር ለክልሉ መምህራን እንዲከፈል ፌዴራል መንግስቱ የፈቀደውን የ5 ወር ደሞዝ ለሌላ ዓላማ አውሎታል በሚል ክስ ተመሰረተበት። የትግራይ ክልል የመምህራን ማህበር በክልሉ ጊዜያዊ አስተዳደርና በፌዴራል መንግስቱ ላይ የመሰረተው ክስ ህዳር 12 ቀን 2017 ዓ.ም እንደሚታይ ተገለጸ። በነሐሴ ወር 2016 ዓ.ም ክሱን የመሰረተው ማህበሩ ሁለቱ አካላት ለ17 ወራት ለክልሉ መምህራን መከፈል የነበረበትን ደሞዝ ባለመክፈላቸው መሆኑ ይታወቃል። የትግራይ መምህራን ማህበር ጠበቃ የሆኑት አቶ ዳዊት ገብረ ሚካኤል ለአዲስ ስታንዳርድ እንደተናገሩት በጊዜያዊ አስተዳደሩና በፌዴራል መንግስት ላይ የቀረበው ክስ በአጠቃላይ ፍርድ ቤቱ እየታየ ነው። ክስ ከተመሰረተባቸው መካከል የትግራይ ጊዜያዊ አስተዳደር፣ የክልሉ ትምህርትና ፋይናንስ ቢሮዎች ይገኙበታል። ክሱም የፌዴራል መንግስት ለመምህራን የላከውን የ5 ወር ደሞዝ ለሌላ አገልግሎት በማዘዋወራቸው የተሰጣቸውን ስልጣን ያላግባብ ተጠቅሟል የሚል ነው ሲሉ ገልጸዋል። በተጨማሪም የፌዴራል መንግስት ደግሞ የ12 ወራት ደሞዝ ባለመልቀቁ ነው ክሱ የተመሰረተው ሲሉ አቶ ዳዊት አስረድተዋል ሲል የአዩ ዘሀበሻ ዘገባ ያመለክታል። ኢትዮጵያ ከአፍሪካ ህብረት ድጋፍና ማረጋጋት የሶማሊያ ተልዕኮ አሚሶም መታገዷን የሶማሊያ መከላከያ ሚኒስተር አብዱልቃድር መሐመድ ተናገሩ። በመጪው ጥር ወር ስራ ይጀምራል ተብሎ ከሚጠበቀው ተልዕኮ ኢትዮጵያ እንዳትሳተፍ የታገደችው የሶማሊያን ሉዓላዊነትና ግዛት አንድነት በመጣሷ ምክንያት እንደሆነ አብዱልቃድር መሐመድ ኑር መናገራቸውን የሶማሊያ ብሔራዊ ዜና ወኪል ሶና ዘግቧል። ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ውላቸውን ለማቋረጥ የወጣው ማስጠንቀቂያ ለተጨማሪ አንድ ወር መራዘሙ ተገለጸ። በዕጣ የተላለፉ የጋራ መኖሪያ ቤቶች ላይ ነዋሪ ባለመግባቱ ምክንያት የተለያዩ ህገወጥ ተግባራት እየተፈጸመባቸው እንደሚገኝ የአዲስ አበባ ቤቶች ልማት ኮርፖሬሽን አስታውቆ እንደነበር ይታወቃል። በዚህም በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 2017 ዓ.ም ድረስ የቤት ባለቤቶቹ የማይገቡበት ከሆነ ውል የሚቋረጥ መሆኑን የገለጸ ቢሆንም ዛሬ በሰጠው ማስጠንቀቂያ ለመጨረሻ ጊዜ ወደ ህዳር 30 ቀን 2017 ዓ.ም ማራዘሙን ነው ያስታወቀው። አቶ ልደቱ አያሌ ከቀዶ ጥገና ሕክምና በኋላ ወደ ቤቱ መግባቱን አስታወቀ። አቶ ልደቱ አያሌ ከቀዶ ሕክምና በኋላ ወደ ቤቱ መግባቱን አስታወቀ። በጭንቀት ላይ ለሰነበታችሁ ዘመድ ወዳጆቼና የትግል አጋሮቼ በሙሉ፣ ለገጠመኝ የጤና ችግር ከአንድ ቀን በፊት የተካሄደልኝን የቀዶ ጥገና ሕክምና በጥሩ ሁኔታ ተጠናቋል። የፈጣሪ ፈቃድ ሆኖ አሁን ላይ ጤናዬ በጥሩ ሁኔታ እንደሚገኝ ከሆስፒታል ወጥቼ ወደ ቤቴ ተመልሻለሁ። ስለ ደህንነቴ ተጨንቃችሁ በጸሎትና በሀሳብ ስታግዙኝ ለሰነበታችሁ ወዳጅ ዘመዶቼ በሙሉ ልባዊ ምስጋናዬን አቀርባለሁ። አሁን ረጅም ጊዜ የፈጀ የሕክምና ሂደት በመጠናቀቅ ላይ ነው። ስለሆነም ወደ አገሬ ተመልሼ ለመሄድ የነበረኝ ከፍተኛ ፍላጎትና ጉጉት እውን ሊሆን መቃረቡ ደስ ብሎኛል። ከአክብሮት ጋር ልደቱ አያሌው፣ ህዳር 1 2017 ዓ.ም ሲል አቶ ልደቱ አያሌው መልእክታቸውን አስቀምጧል። ዳጉ ጆርናል ዘግቦታል።
የዶናልድ ትራምፕ መንግስት ትኩረቱን በሩሲያ ዩክሬን ጦርነት ማስቆም እንጂ በኃይል የተያዙ ቦታዎች ላይ አያደርግም ተባለ። ለአንድ ሳምንት ተብሎ የተጀመረው የሩሲያ ዩክሬን ጦርነት ሶስተኛ ዓመቱ ላይ የሚገኝ ሲሆን፣ አሜሪካ ለዩክሬን ከፍተኛ የገንዘብና ጦር መሳሪያ ድጋፍ ከሚያደርጉ ሀገራት መካከል ዋነኛዋ ናት። አሜሪካ እስካሁን 64 ቢሊዮን ዶላር ለዩክሬን ድጋፍ ያደረገች ሲሆን፣ ይህ ገንዘብ በአሜሪካውያን ሕይወት ላይ አሉታዊ ተጽዕኖ ማድረሱን ተከትሎ የምርጫ መከራከሪያ አጀንዳ ሆኗል። ይህን ተከትሎ ዶናልድ ትራምፕ የዩክሬን ጦርነት የምርጫ ቅስቀሳ አጀንዳ ያደረጉ ሲሆን፣ ጦርነቱ አንድ ቀን አስቆመዋለሁ ሲሉ በተደጋጋሚ ተናግረዋል። የምርጫ ቅስቀሳቸው ለውጥ አምጥቶ ዶናልድ ትራምፕ ምርጫውን ማሸነፋቸው ይፋ የሆነ ሲሆን፣ የፊታችን ጥር ወር ላይ ስልጣን ይረከባሉ። ይሁንና ፕሬዝደንቱ ስልጣናቸውን ከመረከባቸው በፊት ስለ ዩክሬን ሩሲያ ጦርነት መቆም ጉዳይ እየሰሩ እንደሆነ ዩሮኒውስ ዘግቧል። የሪፐብሊካን ፓርቲ ዋና ስልት ነዳፊና የዶናልድ ትራምፕ ምርጫ ቅስቀሳ ቡድን አባል የነበሩት ብሪያን ላንዛ እንዳሉት፣ አዲሱ የትራምፕ አስተዳደር በኃይል ስለተወሰዱ የዩክሬን ግዛቶች አያተኩርም ብለዋል። የዶናልድ ትራምፕ አስተዳደር የሚያተኩረው ሩሲያና ዩክሬን ጦርነትን እንዲያቆሙ ማድረግ ነው ያሉት ብሪያን፣ እንደ ክሬሚያ ያሉ ቦታዎች ወደ ሩሲያ ተካለዋልም ብለዋል። ከዚህ በተጨማሪ ሩሲያም ሆነ የዩክሬን ጦር አሁን ባሉበት ሆኖ ከ1000 በላይ ኪሎ ሜትር ርቀት ከሁለቱም ተፋላሚዎች ነፃ ሆኖ እንዲቆይ የሚል እቅድም አቅርቧል። ይህ በዚህ እንዳለ ሩሲያ ከአሜሪካ ባለስልጣናት ጋር በመነጋገር ላይ መሆኗን የሀገሪቱ ምክትል ውጭ ጉዳይ ሚኒስተር ሰርጌይ ሪያብኮቭ ተናግረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ በኃይል ከያዘቻቸው የዩክሬን ግዛቶች ጦሯን ካላስወጣች ሰላም እንደማይሰፍን በተደጋጋሚ መናገራቸው አይዘነጋም ሲል አል ዐይን አማርኛ ዘግቧል።